የእነሱንም ኑሮ እኔ ነኝ የምኖርላቸው፣ የሁላቸውም እኔ ነኝ ብቻ ማቅላቸው፣ ያለኔ አዋቂ የለም አልሽሳ እንዴ! በጣም ነው የሚደብረው። አንዳንዴ ትልቅ ሰው ምንድነው ይሄ ጥሩ ሰው ሲበላሽ ምንድነው ትራፊ የለውም ነው ምናምን ይባላል እና በጣም ነው ያበዛሽው፣ ከልክ ነው ያለፍሽው ማለት ነው። ስለዚህ መስመርሽ አትልቀቂ፣ በጣም ይደብራል። የሌሎቹን ውሸት ሲሰለችን ደግሞ አንቺ ጭራሽ በትልቁ ይዘሽልን መጣሽ እና በጣም ነው የሚያስጠላው። እና አንዳንዴ ደመቀልኝ ተወደደልኝ ተብሎ በዚህ ልክ መስመር መጣስም ጥሩ ነው ብዬ አላስብም ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑና እንድታበረታቱኝ በአክብሮት ጋብዛችኋለሁ ማለት ነው። እንዴት ናችሁ? እንደየሀገራችሁ እንዳያላችሁበት ሀገር እንዴት ይዟችኋል? ብርዱ፣ አየሩ ያው በብዙ ውጭ ዓለማት ብርድ እየገባ ነው ብዬ አስባለሁ። እኛም አረብ ሀገር ያለ ልጆች ብርድ ገብቶብናል። እንዴት ይዟችኋል? ብርዱ እንዴት ነው? ክረምቱ እንዴት ነው? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ የተንቢ በተናገረችው ነገር ልናገር ነው ማለት ነው የመጣው። ሰሞኑ የተንቢ አብልታለች አይገልጸውም ማለት ነው። በጣም ነው መስመር እያለፈች ያለችው በውሸት ማለት ነው። አንዳንዴ ሰዎች እውነት ትናገራለች ብለው ተመልካች ሲበዛላት፣ ሰው ግር ብሎ ሲመጣላት ጭራሽ የሌለ የፈጠራ ውሸት ከነዛ የባሰ ፈጠራ ለዛውም ደግሞ የተዘበራረቀ ፈጠራ ውሸት ይዛልን መጣች ማለት ነው። እና ስለ ሄሉና ስለ ማርቆስ የተናገረችው ነገር በቃ 100% ውሸት፣ ምንም አንድ እንኳን እንትን የሌለበት ማለት ነው። አንድ እንኳን እውነት የሌለበት ነገር ነው የተለያዩበት ምክንያት ብላ የተናገረችው ማለት ነው። በእርግጥ ብዙ ሰው የተለያዩበት ምክንያት ትክክለኛው ነገር መስማት ይፈልጋል። የእኛ ሰው መቼም ማወቅ ከፈለገ ከስር እስከ መሰረቱ ማወቅ ነው የሚፈልገው እና ያ ነገር ደግሞ እነሱ አልፈለጉም፣ አላወጡትም ማለት ነው። በምን እንደተለያዩ ትክክለኛ ምክንያታቸው ማለት ነው። ነገር ግን እሷ ለምለም እንዳለችው ወደ ዩኒቨርሲቲ ስለመሄዱ፣ ስለ እሷ ለመሄድ እሱ ለመሄድ እምቢ ብሎ ምናምን ምናምን አይደለም። የዩኒቨርሲቲያቸው ምንም አይገናኘውም። Already ማርቆስ 10ኛ ክፍል አቋርጦ ሰምታችሁት ከሆነ ከዚህ በፊት 10 ነው 12 አቋርጦ የተማረው computer science ነው ማለት ነው። ከአመት በፊት ተመርቋል ካስታወሳችሁ። እንዲሁም የእሱ ምርቃት ጊዜ ለምለም ራሱ ለእንትና ለሄለን የአንገት ሀብል ገዝታላት ነበረ ማለት ነው። ስለዚህ የ computer science ተምሮ ተመርቋል። ያ ማለት ወይ 3 አመት ወይ 2 አመት ወይ 4 አመት ነው የሚማሩት ማለት ነው። ስለዚህ ማርቆስ ከዛ ትምህርት የዩኒቨርሲቲ እድል ካለፈው በጣም ረጅም ጊዜ ሆኖት አልፎታል ማለት ነው። እሷ እንዳለችው ከሆነ 9ና 10 ነበረ ሲማሩ የሚተዋወቁት ምናምን አለች ማለት ነው። ያ ማለት እንግዲህ ሄሉ አሁን ነው 12 ጨርሳ ውጤት የመጣላት ማለት ነው። ውጤት በቅርብ ነው መጥቶልኛል አለችው። እንግዲህ ለምን ዩኒቨርሲቲ እንዳልሄዱ አላቅም። ዘንድሮ እንዳለ ልጆቹ የ12ኛ ክፍል ያለፉ ልጆች ዩኒቨርሲቲ አልሄዱም እስካሁን ድረስ ባለው ነው እስከማውቀው። ለምን እንዳልሄዱ ግን እኔ አላቅም ምክንያቱም ማለት ነው። ነገር ግን ለምለም በዩኒቨርሲቲ ምክንያት አይደለም በፍጹም የተለያዩት። እሱ ዩኒቨርሲቲ አልሄድም ብሎ በእሷ ምክንያት አልሄድም ብሎ ወይም ደግሞ እሷ ዩኒቨርሲቲ ልትሄድ ነው። ሲጀመር ደግሞ ዩኒቨርሲቲ ከአመት በኋላ ጅንጅን አለ እንደዚህ አለ relationship አለ የሚባለው እኮ መጀመሪያ ዩኒቨርሲቲ ሄዳ ስታየው ነው አይደል? ይቺ ልጅ ገና ውጤት ሳይመጣላት 12ኛ ተምራ ሳትጨርሰው ነው የሚጣሉበት። የማይሆን ነገር የማይመስል ነገር ባታወሪ መልካም ነው። አንቺ ትልቅ ሴት ነሽ። ሁላችንም በተለይ አረብ ሀገር ያለን ልጆች አርአያ አድርገን የምናየሽ በስራሽ በጥንካሬሽ ስለምናደንቅሽ ስለምንወድሽ ከስደት ተመልሰን ሁላችንም እንዳንቺ ጎበዝ ጠንካራ መሆን ስለምንፈልግ ነው ማለት ነው። ብዙ ጊዜ ከዚህ እንገባና የሆነ ነገር መስራት ስንፈልገን መሰናክሎች ሲገጥሙን በትንሽ ነገር ተስፋ እንቆርጣለን። ጥንካሬያችን የሆነ ትንሽ ድረስ ይሆናል እና ከዛ ተመልሰን ወደ ስደት መምጣት እንፈልጋለን። እና አንቺና ሳባ ጎበዞች ናችሁ ሁለታችሁ ከገባችሁ ዩቱበሮች ማለት ነው። አረብ ሀገር ሰርታችሁ ከገባችሁ እናንተ ናችሁ ቋሚ ሆናችሁ ሀገር ቤት እየሰራችሁ እየተፍጨረጨራችሁ ያላችሁት ማለት ነው። ስለዚህ በዛ ስራሽ ስለምናደንቅሽ ስለምንወድሽ ነው የምናይሽ እንጂ የእውነት አንቺ አሁን ከነዛ ከውሸታሞቹ የተለየ ምንም የተለየ እውነት ሰጠሽ ምንም የተለየ እውነት ተናግረሽ አይደለም። በእርግጥ አንቺም ብለሻል እናንተ የምትፈልጉትና እነሱ ሰርተው የሚያቀርቡ ብለሻል። በዛ ተቀብለንሻል። ስለዚህ በዚህ ልክ ባትወርጂ እና በዚህ ልክ ባዘበራርቂ መልካም ነው ብዬ አስባለሁ ማለት ነው። አንቺ ምንም ይዘሽ ብትገቢ ስለ ስራ ራሱ አሁን በጣም ብዙ ልጆች ስለ ስራ ይጠይቃሉ። እዚህ ቦታ ላይ ምን መስራት እችላለሁ፣ እዚህ ቦታ ላይ ምን መስራት እችላለሁ፣ እዚህ ጋር ምን መስራት ይቻላል የሚለው ያው እሷ ነጋዴ ስለሆነች ከቦታ ቦታ በአንድም በሌላም አጋጣሚ ስለምትንቀሳቀስ ለዛ መረጃ ስለሚኖራት ያንን ስትነግራቸው እንኳን በጣም ብዙ ሰው ነው የሚያያት የሚከታተላት። እና ይህን ያክል እይታ አልቸገረሽም፣ የእይታ ችግር የለብሽም፣ የ subscribe ችግር የለብሽም። እና በዚህ ልክ ወርደሽም እንደዚህ አይነት ውስጥ ባትገቢ እላለሁ ለምለም ማለት ነው። አንዳንዴ ምንድነው ይሄ ውሸት ሲደጋገም ይሰለቻል ማለት ነው። በየቀኑ በየቀኑ እየገባሽ ባታደነቁሪን በውሸት ማለት ነው። የሰው ልጅ ይገናኛልም በሆነ አጋጣሚም ደግሞ ሊለያይ ይችላል። ስለዚህ እነሱ ገና ወጣቶች ናቸው፣ ገና ናቸው፣ ሮጦ ያልጠገቡ ናቸው። ስለዚህ life ን ገና ምንድነው ይሄ የሩጫውን life ገና ያልኖሩ ስለሆኑ ይሄ ወደ ትዳር ወደ ፍቅሩ ምናምን ድራማቸውም ነው ጭምር ነው የመጀመሪያ የተጀመረበት የተለያዩበት ምክንያት ያ character ሆና ነው የመጣችው መጀመሪያ ላይ ማለት ነው። አይደለም ሌላ እንኳን ሌላ ተውትና ስማቸው እንኳን ትክክለኛ ስማቸው እንኳን አይደለም አብዛኞቹ ያላቸው ማለት ነው። የ character የገጸ ባህሪ ስማቸውን ነው የሚጠቀሙት ማለት ነው። ሄሉና ዊና እህትና ወንድም ሆነው መጡ። ይሄ ከሄለን ጋር ደግሞ የሄለን አባት ሆነው የመጡ ሆነው መጡ። ስለዚህ እዚህ ጋር ብዙ ሰዎች ናቸው እዚህ character ላይ የተሳተፉበት ማለት ነው። ስለዚህ ያንን ለማፍረስ ያንን ነገር ለህዝቡ ለማሳመን ያው ህዝቡ እውነት መስሎት ያ ነገር ድራማ መሆኑን ሳያውቅ ስለሆነ ሲከታተል የነበረው ለህዝቡ ያ ነገር በምን መንገድ አድርገን እንደዚህ ነው እንበለው ሲባል የሄለን ይሄ እንትና የዊና እናት የለችም አሉ። ዊና ቤተሰብ የለውም ተባለ፣ ብቻውን ነው ተባለ። አሁን እህቱ ሞተች ተባለ። ከየት መጥታ ነው ታዲያ? ከመሬት ፈልቃ ነው? ከሰማይ ወርዳ ነው? ከየት መጥታ ነው? ነፍሷን ይማረውና ማለት ነው። ስለዚህ የሄለን አባትም ሆነው የሰሩት ድራማ ነው። ድራማ ላይ ይሰራሉ። ሁላቸውም የቲያትር ተማሪዎች ናቸው ብያቸዋለሁ። ሄለን፣ ዊና፣ ፍቅር፣ ፉ፣ አብሪሽ፣ እንደገና ደግሞ ሙቤ፣ ሀይሚ እነዚህ እንዳለ በብዛት ቡታጀራ ላይ የምታያቸው ልጆች ደጋግሜ ደጋግሜ የምነግራቸው ነገር ቢኖር የቲያትር ተማሪዎች ናቸው። ስለዚህ በዛ አጋጣሚ የተገናኙ ከዚያ ራሳቸው ገጸ ባህሪ ገጸ ባህሪ እየተሰጣጡ family family መስለው መጡ ማለት ነው። ስለዚህ ዊናና ሄለን የሚያገናኛቸው ነገር የለም። ዊና የራሱ ቤተሰብ አለው፣ እናት አባት አለው። ሄለን የራሷ ቤተሰብ አላት፣ እናት አባት አላት ማለት ነው። ስለዚህ ምንም አይደሉም። ማርቆስና ሄለንም ፍቅረኛሞች አልነበሩምም አይደሉምም። የጀመሩት ለድራማ ለዩቱብ ነው። ያ ነገር ተሳካ። የሆነ ቦታ ድረስ ሄዱ። ሲያዩት የህዝቡ እንትን ቀጣይ what next የሚለው ነገር ስላለ እናቱ ጋር የማርቆስ እናት ጋር አስተዋወቀ። ከዛ ቀጣይ ምንድን ነው ሽማግሌ ላክ እንደዚህ በል የሚለው ነገር ስላለ ያ ነገር እዛ ጋር cut ማድረግ ስለነበረባቸው cut አረጉ ማለት ነው። አብርሽና ሩታ እንኳን ሳይፈልጉ ነው ወደ ፍቅር በቃ እንዲጋቡ ወደ ፍቅር ሽማግሌ እንትን እንዲባል ያደረገው የህዝቡ ተጽዕኖ ነው ማለት ነው። ስለዚህ እነሱ ደግሞ ያን ነገር ስላስፈራቸው እዛ ጋር cut አረጉ፣ አበቃ ማለት ነው። ስለዚህ የሄለን አባት ሆነው የሰሩትም የሄለን አባት አይደሉም። ሀይሚም አብርሽም እህትና ወንድም አይደሉም። ስለዚህ ምንም ይሄ የተለየ ነገር ወይም ደግሞ አንቺ እንደዚህ ነው ተምረው እንደዚህ ብለው ሊማሩ ይችላሉ አንድ ትምህርት ቤት። ምክንያቱም ቡታጀራ ውስጥ ያለው ሁለት ትምህርት ቤት ነው። ከዛ ያለፈ ትምህርት ቤት የለም ማለት ነው። አንደኛ እሷ የተናገረችው ነው። ሁለተኛ ደግሞ ሁለተኛ ደረጃ ወሌንሽ ሁለተኛ ደረጃ ትምህርት ቤት አለ ማለት ነው። እዚህ ሁለት ትምህርት ቤት ነው ያለው። ከዚህ ሌላ የትም ሊማሩ አይችሉም። ስለዚህ የሚማሩበት አንድ ጋ ነው። ጓደኛሞች ሊሆኑ ይችላሉ፣ ሊተዋወቁ ይችላሉ ማለት ነው። እንደዛ ነው ማለት ነው የምላችሁ ነገር ተመልካቾች፣ ሁሉም የሚሰራው ድራማ ነው። ድራማ ደግሞ የሰሩት ድራማ ማየት ከፈለጋችሁ ደግሞ ባለፈው ነግሬያችኋለሁ። ሴራና የሚል ድራማ አለ የሰሩት ማለት ነው። የሄለን አባት ሆነው የተወኑት እዚህ ጋር ከነ ማርቆስ ከዛ ጋር ድራማ ላይ ያሉ በጣም ብዙ እዛ ጋር ሄዳችሁ ማየት የምትፈልጉ ልጆች ካላችሁ ሴራና ብላችሁ search አድርጉ ይወጣላችኋል ማለት ነው። ስለዚህ ድራማውን እዛ ላይ ማየት ትችላላችሁ ማለት ነው።
ቡታጀራ ላይ የተሰራው እንደዚሁም ደግሞ ዩቱብ ላይ ያልተጫነ የተመረቀ ሌላ የሰሩት ድራማ ወይም ደግሞ ፊልም አለ ማለት ነው። ያ ደግሞ ዩቱብ ላይ ሲጫን ሳገኘው ነግራችኋለሁ። ይሄ ግን የሄለን አባት ሆነው የሰሩት የተለያዩ ዩቱበሮችን እዛ ላይ ታዩዋቸዋላችሁ። በጣም ቆየ ከተለቀቀ፣ ከዚህ በፊትም ተናግሬያችኋለሁ። ሴራና የሚል ድራማ አላቸው ወይም ደግሞ ፊልም አላቸው። በሀገር በባህል ላይ በእርቅ ላይ የተመሰረተ፣ ያው አማርኛና ጉራጊኛ ሶዶ ጉራጊኛ የተቀላቀለበት ነው። ግን አማርኛ በብዛት ስላለው ይገባቸዋል፣ ቀላል ነው ማለት ነው። አማርኛ ነው ግን የሆነ የሆነ ቦታ ላይ ያው አለው ትንሽ ትንሽ እና ስለ እርቅን የተመለከተ የተሰራ ፊልም ነው። ገብታችሁ በዛውም like አድርጉ፣ ጥሩ ነው ላለው ማለት ነው። ስለዚህ ለምለም አዘበርቂ፣ በእናትሽ ተይ ተከበሪ፣ እንደወደድንሽ በስራሽ እንዳወቅንሽ አሁንም ስራሽ ላይ ሆኚ እላለሁ ማለት ነው። ውድ ቤተሰቦቼ፣ ውድ ተመልካቾቼ ቻናሌ ደክሞብኛል፣ like አድርጉልኝ፣ subscribe አድርጉልኝ። ስለምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ እኛንም በያለንበት ይጠብቀን። በሌላ ቪዲዮ እስከምንገናኝ ድረስ bye bye።